Ramzan Kadyrov has flaunted a Tesla Cybertruck with a machine gun mounted on its back.
ሳይበርትራክ ወደ ውጊያ ገባ። የፑቲን አጋር ራምዛን ካዲሮቭ ቅንጡ መኪናን ለጦርነት። የቴስላው ኤሎን መስክ ወደ ሩሲያ ግብዣ ተደርጎለታል። ቼቺኒያ በሩሲያ ከሚገኙ ግዙፍ ግዛቶች ውስጥ አንዱ ሲሆን ለረጅም ዓመታት ከሩሲያ መገንጠልን በሚያቀነቅኑ ታጣቂ ቡድኖች ሲታመስ የኖረ አካባቢ ነው። የአካባቢ የበርካታ የሩሲያን አንድነት የማይፈልጉ ኃይሎች መፈልፈያ ቢሆንም ለሩሲያው ፕሬዝዳንት ቭላዲሚር ፑቲን ግን የቅርብ ወዳጄ ነው የሚሉት አንድ ግለሰብ መገኛ ነው። ቼቺኒያን በከባድ ክንዱ ቀጥቅጦ ለፑቲን መንግስት ያስገዛው ራምዛን ካዲሮቭ ከፑቲን የቅርብ ሰዎች ውስጥ ከቀዳሚዎቹ ይመደባል። ስልጣኑን ከአባቱ ተረክቦ ከ2007 ጀምሮ የቼቼን ሪፐብሊክ ገዢ ሆኖ እያገለገለ የሚገኘው ራምዛን ካዲሮቭ በአወዛጋቢ አስተያየቶቹም በተለያዩ የዓለም መገናኛ ብዙኃን ላይ የፊት ገጽ ሽፋን ሆኖ ሲቀርብ ማየት የተለመደ ነው። ከሰሞኑ ደግሞ በቼቼን ዋና ከተማ ውስጥ በኤለን መስክ የሚመረተውን ሳይበር ትራክ የተሰኘውን መኪና አውቶማቲክ መሳሪያ ገጥሞለት በአደባባይ የታየ ሲሆን ኤሎን መስክንም ወደ ቼቼን ግዛት ለመምጣት ትችላለህ ሲል ግብዣ አድርጎለታል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በዛሬው ዝግጅታችን ስለ ቼቼኑ ግዛት አስተዳዳሪ ነው ሲያሽከረክረው ስለነበረው መሳሪያ የታጠቀ ሳይበር ትራክ የምንላችኋለን። የራምዛን ካዲሮቭን የዩክሬን ጦርነት ሚናም ገርበብ አድርገን እንመለከታለን። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን ወደ ጥንቅሩ በቀጥታ አለፍን። አብራችሁን ቆዩ። ሳይበር ትራክ ወደ ውጊያ ገባ። የቼቼን ግዛቱ መሪ ሐምዛን ካዲሮቭ የቴስላ መኪና አምራች ኩባንያ መስራችና ባለቤት ኤሎን መስክን እያደነቀ በሳይበር ትራክ መኪና ውስጥ ታይቷል። ሐምዛን ካዲሮቭ የሚያሽከረክራት ሳይበር ትራክ መኪና ግን ከሌሎቹ በተለየ የጦር መሳሪያ ተገጥሞላታል። ካዲሮቭ በመኪና ውስጥ ሆኖ ኤሎን መስክን ላደንቀው እወዳለሁ፣ እሱም የዘመናችን እጅግ ብልህ ሰው ነው። ወደ ሩሲያ ቢመጣ በትልቅ ክብር ልቀበለው ዝግጁ ነኝ ሲል ተሰምቷል። የሩሲያ ውጭ ጉዳይ ሚኒስትርም የኤሎን መስክን ጉብኝት አይከለክልም ብዬ አስባለሁ ሲል ራምዛን ካዲሮቭ ተናግሯል። ራምዛን ካዲሮቭ አሁን እየነዳ የነበረውን መኪናም በዩክሬን እየተዋጉ ላሉ የሩሲያ ወታደሮች በስጦታ መልክ ሊሰጥ እንደሚፈልግ ይፋ አድርጓል። ይህ መኪና ያለ ምክንያት አውሬው ሳይበር ትራክ አልተባለም። እንደ ስሙ አደገኛ ነው። በጦር ግንባር ላሉ ወታደሮቻችን ከፍተኛ ጠቀሜታ አለው ብሏል ካዲሮቭ። በአሜሪካ መንግስት ማዕቀብ ተጥሎበት የሚገኘው ራምዛን ካዲሮቭ መኪናውን ከኤሎን መስክ መቀበሉን የተናገረ ሲሆን የመረጃ ምንጩ ግን የራምዛን ካዲሮቭን ንግግር ተከትሎ ከኤሎን መስክ ምላሽ ማግኘት አልተቻለም ብለዋል። ቴስላ ኩባንያ በጉዳዩ ላይ ለቀረበለት ጥያቄ ምላሽን ከመስጠት ተቆጥቧል። ያለፈው ዓመት ላይ የቴስላው ሳይበር ትራክ በሉቴኒያ በኩል በህገወጥ መንገድ ወደ ሩሲያ ሊገባ ነው ተብሎ መያዙ የሚታወስ ሲሆን አሁን በራምዛን ካዲሮቭ እጅ የገባው ሳይበር ትራክ በሉቴኒያ በኩል ለመግባቱ ግን የተረጋገጠ ነገር የለም። 2019 ላይ በገበያ ላይ የዋለው የኤሎን መስኩ ሳይበር ትራክ መኪና በአሁኑ ሰዓት በሰሜን አሜሪካ ብቻ በሽያጭ ላይ ሲሆን ከ2025 ጀምሮ ግን በሌሎችም የዓለም ክፍሎች በገበያ ላይ ይውላል። መኪናው ከ9 ኪሎ ሜትሮች የእጅ ሽጉጥ አንስቶ የተወሰኑ የመሳሪያ አይነቶችን የጥይት እሩምታ እንዲቋቋም ተደርጎ የተሰራ ቢሆንም ትልልቅና ከባድ መሳሪያ ጥይቶችን መቋቋም ይችላል ወይ የሚለው ግን እስካሁን ድረስ አልተረጋገጠም። ራምዛን ካዲሮቭ ማን ነው? የቀድሞ የቼቼን ፕሬዝዳንትና የራምዛን ካዲሮቭ አባት አክማድ ካዲሮቭ ከተገደሉ ከ3 ዓመታት በኋላ ወደ ስልጣን በ2007 የመጣው ራምዛን ካዲሮቭ ወደ ስልጣን ከመምጣቱ አስቀድሞ ከ1994 እስከ 1996 ከአባቱ ጋር በመሆን የቼቼን ነጻነትን ከሚፈልጉት ጋር የሩሲያን መንግስት ወግቷል። የቭላዲሚር ፑቲንን ወደ ስልጣን መምጣት ተከትሎ ግን ከ1999 እስከ 2000 ባለው ጊዜ በተደረገው የቼቼንያ ጦርነት ነጻነትን የሚፈልጉትን ክዶ ከሩሲያ ጋር ሆኖም የቼቼንን ታጣቂዎች ሲወጋ ነበር። ድል የቀናው ካዲሮቭም ለተወሰነ ጊዜ የቆየውን የቼቼን ነጻነት በመበጣጠስ ዳግመኛ ወደ ሩሲያ መልሷታል። ካዲሮቭ ወደ ስልጣን ከመጣ በኋላ በአካባቢው ያሉ ተቃዋሚዎችን በሙሉ ያጠፋ ሲሆን በርካታ ሰዎችንም በማሰርና በመግደል የሚከሱት አሉ። የሩሲያ መንግስት የሚፈልጋቸውን በርካታ የተቃዋሚ ፓርቲ አባላት ለመግደል የካዲሮቭን ኃይል ይጠቀማል ይባላል። እጀ ረጅም ነው የሚባልለት ራምዛን ካዲሮቭ ሩሲያና ቼቼንያን ሸሽተው ከሀገር የተሰደዱ ባላንጣዎቹንም ወደ ተለያዩ ሀገራት በማቅናት የማስገደል አቅምን ማዳበር ችሏል።
ሱሊም ያማዴቭ የተሰኘው የቼቼን ጦር አዛዥና የቀድሞ የካዲሮቭ የግል ጠባቂ ኡማር ኡርሳሌቭ ከሩሲያ ውጭ መገደላቸው ለዚህ ማሳያ ነው። በ2017 የአሜሪካ መንግስት የቼቼንያው መሪ ራምዛን ካዲሮቭ የሰብአዊ መብት ጥሰቶችን ይፈጽማል በሚል ማዕቀብ ጥሎበት የነበረ ሲሆን እስካሁን ድረስም ማዕቀቡ አልተነሳለትም። ለ17 ዓመታት በስልጣን ላይ የሚገኘው ካዲሮቭ ራሱን ሰላም ፈላጊ አድርጎ የሚያቀርብ ሲሆን በቼቼን ግዛት ለተገኘው አንጻራዊ ሰላምም ዋነኛውን ሚና የተጫወትኩት እኔ ነኝ ይላል። በተደጋጋሚ የፑቲንን ተቃዋሚዎች በማሰር የሚታወቀው ካዲሮቭ ለቭላዲሚር ፑቲን ባለው ታማኝነትም ጎልቶ ይታወቃል። የካዲሮቭ ዋና ሚና ፑቲን በቼቼን ግዛት የበላይ ሆኖ እንዲቆዩ ማድረግ ሲሆን በዛው ልክ ደግሞ ከሩሲያ መንግስት ከፍተኛ በጀት የሚያገኘው ክልል ቼቼን ግዛት ነው። ግዛቱ ከፑቲን የሚያገኘው ዓመታዊ በጀት በ87% እድገት ማሳየቱም ይነገራል። አብዛኛውን በጀት ወደ ራሱ ጥቅም በማዞር የሚከሱት ሰዎች ካዲሮቭ ከሩሲያ ዋነኛ ባለሀብቶች ውስጥ አንዱ ሆኗል ይሉታል። የራምዛን ካዲሮቭ ሚና በሩሲያና ዩክሬን ጦርነት። ሩሲያ ዩክሬንን በወረረች በ2 ቀናት ውስጥ የቼቼኑ መሪ ራምዛን ካዲሮቭ የቼቼን ግዛት ወታደሮች ወደ ግንባር ማምራታቸውን ይፋ አድርጓል። በኋላ ላይም ከጦርነቱ ጋር በተያያዘ ወታደሮቹ በዩክሬን ግዛት ስለፈጸሟቸው ጀብዶችም በማህበራዊ ትስስር ገጾች ላይ በተደጋጋሚ መልእክቶችን ሲያጋራ መመልከት የተለመደ ነው። March 2022 ላይ በማህበራዊ ትስስር ገጹ ላይ በለጠፈው ተንቀሳቃሽ ምስል አሁን ወደ ኪየቭ እያመራን ነው፣ በኪየቭ አቅራቢያ ከወታደሮቼ ጋር እገኛለሁ ማለቱ ብዙዎችን አነጋግሮ ነበር። በእርግጥ የቼቼን ወታደሮች ከሩሲያ ጦር ጋር ሆነው በግንባር ሲሰለፉ ይሄ የመጀመሪያ አይደለም። 2008 ላይ በነበረው የጆርጂያ ጦርነት፣ በ2015 የዩክሬን ግጭትና በሶሪያ በሚደረገው ውጊያ ላይ የቼቼን ተዋጊዎች ከሩሲያ ጎን ሆነው ተመልክተናቸው ነበር። አሁን ባለው የሩሲያና ዩክሬን ግጭት ግን የቼቼን ወታደሮች መላው ሩሲያ በአንድነት መቆሙን ለማሳየትና የራምዛን ካዲሮቭን ስብዕና ለመገንባት እንጂ ጦርነት ለመዋጋት ወደ ዩክሬን አልገቡም የሚሉ የምዕራባውያን መገናኛ ብዙሃን በርካቶች ናቸው። ለፑቲን ከፍተኛ ታማኝነት ያለው ራምዛን ካዲሮቭ አሁንም የአለቃውን ትዕዛዝ እንደሚያከብር በተደጋጋሚ ይናገራል። የዩክሬኑ ጦርነት ሲጀመርም ፕሬዝዳንት ፑቲን ትክክለኛውን ውሳኔ ወስነዋል፣ የእሳቸውንም ውሳኔ አከብራለሁ ማለቱ ይታወሳል። በጦርነቱ መጀመሪያ ወቅት 12,000 የቼቼን ወታደሮች በዩክሬን ተገኝተዋል የሚል መረጃ ወጥቶ የነበረ ሲሆን ባለፉት ዓመታት ደግሞ በአጠቃላይ በጦርነቱ የተሳተፉ የቼቼን ወታደሮች ቁጥር 40,000 መሻገሩን የተለያዩ መገናኛ ብዙሃን ሲዘግቡት ነበር። የካዲሮቭ ወታደሮች በኪየቭና ማሪዮፖል በተደረጉ ጦርነቶች ላይ የነበራቸው ሚናም ከፍተኛ ነው ይባላል። ለቼቼን ወታደሮች የተሰጠው ትልቁ ሚናም በዩክሬን ወታደሮች የሚደረግ ድንገተኛ ጥቃትን ማክሸፍ፣ የዩክሬን ጦር አመራሮችን መግደልና ለሩሲያ ጦር ሽፋን መስጠት ናቸው ይባላል። በራምዛን ካዲሮቭ የሚመራው አክማት የተሰኘው የቼቼን ክፍለ ጦር በካርኪቭ ቀጠና በሚደረገው ግጭት ላይ በቀጥታ እየተሳተፈ እንደሚገኝ የሩሲያ መንግስት ራሱ ይፋ ማድረጉ ይታወሳል። በካርኪቭ ቀጠና የተሰማራው የካዲሮቭ ጦር ቁጥር በይፋ ባይገለጽም አክማት የተሰኘው ጦር ግን ሶስት ክፍለ ጦሮች እንዳሉት ይነገራል። ባክሙትን የሩሲያ ጦር ሲይዝም ከነዚህ ሶስት ክፍለ ጦሮች የተውጣጡ የቼቼን ወታደሮች ከፍተኛ ሚና ነበራቸው። ራምዛን ካዲሮቭ በከፍተኛ ሁኔታ ከቭላዲሚር ፑቲን ጎን ሆኖ የዩክሬኑን ጦርነት እየደገፈ ቢገኝም የካዲሮቭ ተቃዋሚ የሆኑና የቼቼንያን ነጻነት የሚያቀነቅኑ ቡድኖች በሌላ አቅጣጫ ከዩክሬን ጋር ሆነው ሩሲያን እየወጉ ናቸው። የእነዚህ ቡድኖች ዋነኛ ዓላማም ከዩክሬንና ሌሎችም ምዕራባውያን ሀገራት ድጋፍን ማግኘት ሲሆን ይህን ድጋፍ ለማግኘትም ከዩክሬን ጎን ሆነው እየተዋጉ ይገኛሉ። ሳይበርትራክ ወደ ውጊያ ገባ። የፑቲን አጋር ራምዛን ካዲሮቭ ቅንጡ መኪናን ለጦርነት፣ የቴስላው ኤሎን መስክ ወደ ሩሲያ ግብዣ ተደረገለት በሚል ርዕስ ወደ እናንተ ያደረስነው የዛሬው የሰሞነኛ ሰምታችኋል ዝግጅት እዚህ ላይ አብቅቷል። ተመሳሳይ ጥንቅሮችን መከታተል የምትፈልጉ ከሆነ subscribe በማድረግ ቤተሰብ መሆን እንዳትረሱ እያልን ተሰናበትን። ሰናይ ጊዜ ይሁንላችሁ።